ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አዲስ አስተማሪ መረጃ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ለትዳር የማይሆነንን ሰው የምንለይበት ስድስት መሰረታዊ ሀሳቦችን የምነግራችሁ ይሆናል። አሁን የምነግራችሁን ስድስት ነጥቦች በፍቅር ግንኙነት ላይ እያላችሁ እዛ ሰው ላይ የምትመለከቱት ከሆነ ያህ ሰው በፍጹም ለትዳር አይሆናችሁምና ቀድማችሁ የራሳችሁን ውሳኔ እንድትወስኑ ይረዳችኋል ብዬ ስላሰብኩኝ ነው ይህንን ነገር ላካፍላችሁ የወደድኩት። ታዲያ ለትዳር የማይሆነንን ሰው የምንለይበት ስድስት ወሳኝ የሆኑ ነጥቦች ምንድን ናቸው? በዝርዝር የምንመለከታቸው ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህንን አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ጉዳዩ ገባለሁ። እንደሚታወቀው በአሁን ሰዓት ላይ እጅግ በጣም የትዳር መፍረስ፣ የትዳር መፋታት ጉዳይ በጣም በሰፊው እየተስተዋለ ይገኛል። በርካታ ጥንዶች በተጋቡ በትንሽ ወራት ውስጥም አመታት ውስጥም ለፍቺ ሲዳረጉ ይስተዋላሉ። በፍቅር ግንኙነት ውስጥ በርካታ አመታትን አሳልፈው ነገር ግን ወደ ትዳር ህይወት ሲጋቡ እኔ እኮ ባህሪው እንደዚህ አይመስለኝም ነበር፣ እኔ እኮ ባህሪዋ እንደዚህ አይመስለኝም ነበር እያሉ ቶሎ ወደ ፍቺ ሲዳረጉ ይስተዋላል። ይሄም የሚሆንበት በዋናነት ገና በፍቅር ግንኙነት ወቅት በምትሆኑበት ሰዓት ላይ እንጠናና ብላችሁ አብራችሁ ጊዜ በምታሳልፉበት ሰዓት ላይ እነዚህን ወሳኝ የሆኑ ስድስት ነጥቦች ባለማስተዋላችሁ ወይም ደግሞ ችላ ብላችሁ በማለፋችሁ ነው በኋላ ላይ ወደ ትዳር ህይወት ውስጥ ስትገቡ እነዚህ ነገሮች እንቅፋት ሆነው ትዳራችሁን እስከ ማፍረስ የሚያደርሳችሁ። ስለዚህ እነዚህ ስድስት ነጥቦች ምንድን ናቸው? በመጀመሪያ ደረጃ አለመተማመን ነው። ገና በፍቅር ግንኙነት ላይ እያላችሁ በመሃላችሁ መተማመን ከሌለ በፍጹም ግንኙነታችሁን አሳድጋችሁ ወደ ትዳር ደረጃ ማድረስ የለባችሁም። ገና በፍቅር ግንኙነት ላይ እያላችሁ ሴቷ ወንዱን የማታምኘው ከሆነ፣ ወንዱም ደግሞ ሴቷን እማታምናት ከሆነ እናንተ በፍጹም በፍጹም ወደ ትዳር ህይወት ውስጥ መግባት መቻል የለባችሁም። በመሃላችሁ መደባበቅ ካለ፣ ሴቷም ተደብቀሽ ከሱ ውጪ የምታደርጊው ነገር ካለ፣ ወንዱም ደግሞ ከሴቷ ተደብቀህ የምታደርገው ነገር ካለና በመሃላችሁ የምትደብቋቸው ጉዳዮች ካሉ እናንተ በፍጹም ወደ ትዳር ህይወት ውስጥ መግባት የለባችሁም። እንደሚታወቀው የትዳር ህይወት አንድ አካል አንድ አምሳል ተሆኖ የሚኖርበት ነው። ታዲያ እናንተ በትዳር ህይወት ውስጥ ስትገቡ መጀመሪያ በፍቅር ግንኙነት ላይ እንደነበራችሁ እንደዚህ ባለመተማመንና እየተደባበቅን እንቀጥላለን የምትሉ ከሆነ ምንም ያህል የትዳር ግንኙነታችሁ አይዘልቅም። ስለዚህ ገና በፍቅር ህይወት ውስጥ እያላችሁ ያህንን ወንድ በደንብ አምነዋለሁ ወይ፣ ያችን ሴት በደንብ አምናታለሁ ወይ ብላችሁ ራሳችሁን መፈተሽ መቻል አለባችሁ። ታዲያ በዛ ሰዓት ውስጣችሁ ለዛ ሰው ምንም አይነት እምነት ከሌለውና በመሃላችሁ የሆነ የምትፈሩት ጥርጣሬ ካለ ወደ ትዳር ህይወት ከመግባታችሁ በፊት ገና በፍቅር ግንኙነት ላይ ይህንን ችግር ለመቅረፍ መጣር መቻል አለባችሁ። ሌላው ሁለተኛ መሰረታዊ ነጥብ ምንድን ነው? ከዛ ሰው ጋር የወደፊት ተስፋ ካልታያችሁ ነው። ይሄ ነገር እጅግ በጣም አደገኛ ነገር ነው።
ከዛ ሰው ጋር በምትሆኑበት ጊዜ፣ ከዛ ሰው ጋር ባሳለፋችሁት የፍቅር አመታት ውስጥ የወደፊት ተስፋ የማይታያችሁ ከሆነ፣ ያንን ወንድ ወይንም ያችን ሴት አግብቻት ከሷ ጋር ስኖር ደስተኛ እሆናለሁ፣ የተሻለ ኑሮ እኖራለሁ ብላችሁ ስታስቡት ነጋችሁን ያማረ ነገር የማይታያችሁ ከሆነ፣ በጣም የጨለመ ነገር፣ እሱንማ ባገባው እሷንማ ባገባት ህይወቴ ደስተኛ አይሆንም፣ እጅግ በጣም መጥፎ የትዳር ህይወት ነው እማሳልፈው የሚል ፍርሃት በውስጣችሁ ካለ እናንተ በፍጹም መጋባት መቻል የለባችሁም። ይህንን ችግራችሁን ቀድማችሁ መፍታት ነው መቻል ያለባችሁ። ለምንድን ነው ከዛ ሰው ጋር ነገን ሳስብ ጥሩ ነገር የማይታየኝ? ለምንድን ነው ከእሷ ጋር ነገን ሳስብ ደስተኛ አልሆንም ብዬ የምፈራው የምትሉትን ነገር ቀድማችሁ ከራሳችሁም ጋር ተነጋግራችሁ ከእሷም ጋር ከእሱም ጋር ተነጋግራችሁ ይህንን ችግር ልትፈቱት ይገባል። ሌላው ሶስተኛው መሰረታዊ ሀሳብ አብሯችሁ ካለው ሰው ጋር ደስተኛ ካልሆናችሁ፣ ደስታን ካላገኛችሁ ነው። አብራችሁ ጊዜ በምታሳልፉበት ሰዓት፣ ከእሷ ጋር ከእሱ ጋር አብራችሁ በምትዝናኑበት ሰዓት ላይ ከዛ ሰው ጋር የምታሳልፉት ጊዜ እጅግ በጣም በደስታ የተሞላ ካልሆነ ያህ እጅግ በጣም ከፍተኛ ችግር ነው። በተለይ በፍቅር ህይወት ውስጥ ገና ማትጣጣሙና ደስተኛ ማትሆኑ ከሆነ በትዳር ህይወት ውስጥ ገብታችሁ ውሏችሁንም አዳራችሁንም ከዛ ሰው ጋር ስታደርጉ እጅግ በጣም መሰለቻቸት ነው የሚመጣው። ለምሳሌ በፍቅር ግንኙነት ላይ ያላችሁ ተገናኝታችሁ ጊዜ ስታሳልፉ፣ ለምሳሌ 3 ሰዓት 4 ሰዓት አብራችሁ ጊዜ የምታሳልፉ ከሆነ ያህ 3 ሰዓትና 4 ሰዓት ሲያልፍ ምንም የማይታወቃችሁ ከሆነ፣ 10 ደቂቃ እንኳን አብራችሁ ያሳለፋችሁ የማይመስላችሁ ከሆነ እጅግ በጣም ጥሩ ነው። ነገር ግን ሰዓቱ በጣም የሚረዝምባችሁ ከሆነ፣ ውይ ቶሎ በተለየሁት ቶሎ በተለየዋት የምትሉበት፣ እጅግ በጣም ሰዓቱ አልሄድ የሚላችሁና በመሀላችሁ ምንም ደስታ የማይኖራችሁ ከሆነ በፍጹም በፍጹም ወደ ትዳር ህይወት ውስጥ ለመግባት ማሰብ መቻል የለባችሁ። መጀመሪያ ከዛ ሰው ጋር ጊዜ ሳሳልፍ ለምንድን ነው ደስተኛ የማልሆነው ብላችሁ ራሳችሁን መጠየቅ መቻል አለባችሁና ይህንን ችግር ትዳር ውስጥ ከመግባታችሁ በፊት ልትቀርፉት ይገባል። ሌላው መሰረታዊ ነጥብ ደግሞ ምንድን ነው? አብራችሁ ካለው ሰው ጋር ወደ ትዳር ውስጥ ብገባ ደስተኛ አልሆንም የሚል ፍርሃት በውስጣችሁ ካለ ይሄ ከምን ጋር የተያያዘ መሰላችሁ? መጀመሪያ በፍቅር ህይወት ውስጥ ባላችሁበት ሰዓት ላይ የምታሳልፉበት ጊዜ እጅግ በጣም በጭቅጭቅ በንጭንጭ የተሞላ ከሆነ፣ በመሀላችሁ አለመስማማትና ጥል የሚኖር ከሆነ እናንተ ወደ ትዳር ከመግባታችሁ በፊት ይህንን ችግር ልትፈቱ ይገባል። ሁሌ ተገናኝታችሁ የፍቅር ጊዜን በምታሳልፉበት ሰዓት አንዳችሁ ነጭናጫ የምትሆኑ ከሆነ፣ ጨቅጫቃ የምትሆኑ ከሆነ፣ በሆነ ባልሆነው ሰበብ እየፈለጋችሁ ከዛ ሰው የምትለያዩ የምትጣሉ ከሆነ ትዳር ውስጥ ከመግባት መቆጠብ አለባችሁ። ይሄንን ነገር ቀድማችሁ ቆም ብላችሁ ከዚህ ሰው ጋር ወደ ትዳር ህይወት ውስጥ ብገባ ደስተኛ እሆናለሁ ወይ ብላችሁ ራሳችሁን መጠየቅ መቻል አለባችሁ። ምክንያቱም ገና ካሁኑ እንደዚህ በጭቅጭቅ ጊዜያችሁን የምታጠፉ ከሆነ፣ በጣም የምትነጫነጩ ማትስማሙ ከሆነና ችግሮች ሲፈጠሩ ተነጋግራችሁ ያንን ችግር በመፍታት የማታምኑ ከሆነ፣ ቶሎ ለመጣላት የምትቸኩሉ ከሆነ ትዳር ውስጥ ደግሞ ስትገቡ ትዳር እጅግ በጣም ትዕግስት የሚፈልግ ነገር ስለሆነ ያንን ትዕግስት ቀድማችሁ ልትገነቡት ይገባል። ስለዚህ ይህንን ነገር ቆም ብላችሁ ልታስቡበት ይገባል። ሌላ ልነግራችሁ የምፈልገው አራተኛው ሀሳብ ምንድን ነው? የተለያየ ቦታ ስትሆኑ የምትደሰቱ ከሆነና ስትገናኙ ደግሞ የምትደባበሩ ከሆነ ወደ ትዳር ህይወት መግባት የለባችሁም። ለምሳሌ ወንዱ ከሌላ ሴት ጋር ሲሆን ደስተኛ የሚሆን ከሆነ፣ አንቺን ሲያገኝሽ ደግሞ የሚደብረው ከሆነ፣ ከአንቺ ቶሎ ለመለየት የሚፈልግ ከሆነ፣ ሴቷም ደግሞ ልክ እንደዛ ከሌላ ወንድ ጋር ስትሆን ፍጹም ደስተኛ የምትሆን ነገር ግን ከዚህኛው ወንድ ጋር ስትገናኝ ግን የሚደብራትና ቶሎ ያንን ወንድ ለመለየት የምትሞክር ከሆነ እናንተ ወደ ትዳር ህይወት ለመግባት ገና ገና ብዙ የሚቀራችሁ ነገር ስላለ ቶሎ ብላችሁ ወደ ትዳር ህይወት ውስጥ ለመግባት መወሰን የለባችሁም። ፍቅረኛ ስለሆናችሁ፣ በፍቅር ግንኙነት አብራችሁ ብዙ አመታትን ስላሳለፋችሁ ብቻ ወደ ትዳር ህይወት ውስጥ መግባት አለባችሁ ማለት አይደለም። መጀመሪያ እነዚህን ነጥቦች መፍታት መቻል አለባችሁ። ለምንድን ነው ብቻ ለብቻ ወይ ደግሞ ከሌላ ከሌላ ሰው ጋር ስትሆኑ የምትደሰቱት፣ እርስ በእርስ ስትገናኙ ደስታ ማታገኙት ለምንድን ነው? ቀደም ብዬ እንዳልኩት በመሀላችሁ ጭቅጭቅ አለ ወይ? ንጭንጭ አለ ወይ? አለመተማመን፣ መጣላት አለ ወይ? በዚህ የተነሳ ነው ወይ አብራችሁ ጊዜ ስታሳልፉ ደስተኛ የማትሆኑት የሚሉትን ነገሮች ሁለታችሁም ቆም ብላችሁ ማሰብና ወደ ትዳር ህይወት ከመግባታችሁ በፊት ይሄንን ነገር ልትፈቱ ይገባል። በመጨረሻ ምነግራችሁ ወሳኝ የሆነ ነጥብ ምንድን ነው? በየጊዜው አዳዲስ ባህሪ የምታዩ ከሆነ ነው። ይሄ እጅግ በጣም አደገኛ ነገር ነው። ለምሳሌ ሴቷ ወንዱ ላይ፣ ወንዱ ሴቷ ላይ ሁሌም በምትገናኙበት ጊዜ አዳዲስ ጸባዮችን፣ አዳዲስ ባህሪዎችን የምታዩ ከሆነ ከዛ ሰው ጋር በፍጹም ወደ ትዳር ህይወት መግባት የለባችሁም። ምክንያቱም ያ ሰው ትዳር ውስጥም ብትገቡ የማታውቁት አይነት ሰው ነው የሚሆንባችሁ። ሁሌም አዳዲስ ባህሪዎችን የሚያሳያችሁ የምታሳያችሁ ከሆነ እንዴ ይህ ሰው እንደዚህ ነው እንዴ ጸባዩ የሚያስብላችሁ ነገር ካለ በፍጹም ቆም ብላችሁ ማሰብ አለባችሁ። ምክንያቱም ወደ ትዳር ህይወት የምትገቡትን ሰው ፍጹም ልታውቁት ይገባል። ምንም አይነት አዳዲስ ባህሪዎችን የማያመጣ፣ ሁሌም ተመሳሳይ ባህሪ ያለው፣ ቀደም ብዬ እንዳልኳችሁ ራሱ የሚነጫነጭ፣ የሚጨቃጨቅ፣ የሚጣላ አይነት ሰው ከሆነ፣ አንድ ቀን ፍቅር አንድ ቀን ጭቅጭቅ ያልሆነ፣ ሁሌም ተመሳሳይ ባህሪ፣ ውይ ይሄ ወንድማ ነጭናጫ ነው፣ እቺ ሴትማ በጣም ጨቅጫቃ ነች የምትሏት ቋሚ የሆነ መገለጫ ባህሪ ያላቸው ከሆነ ታውቋቸዋላችሁ። ነገር ግን እማትይዙት አይነት ሁሌም የሚለያይ ባህሪ የሚያሳያችሁ፣ ፍጹም የሆነ የተለያየ ሁሌም አዳዲስ ነገሮችን የምታዩበት ከሆነ ከዛ ሰው ጋር ወደ ትዳር ህይወት መግባት መቻል የለባችሁም። ቆም ብላችሁ ያንን ሰው መጀመሪያ ለማወቅ መሞከር መቻል አለባችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አሁን የነገርኳችሁ 6 ወሳኝ የሆኑ ባህሪያትን በፍቅር ግንኙነት ባላችሁ ሰዓት ላይ የምታዩ ከሆነ፣ ሴቷ ላይ ወይም ወንዱ ላይ ይህንን ጸባይ የምታዩ ከሆነ ወደ ትዳር ህይወት ከመግባታችሁ በፊት እነዚህን ችግሮች መፍታት መቻል አለባችሁ። ነገር ግን እነዚህን ወሳኝ የሆኑ ችግሮች በዛ ሰው ላይ እያያችሁ ችግር የለውም ብላችሁ ወደ ትዳር ህይወት የምትገቡ ከሆነ እጅግ አስቸጋሪ የትዳር ህይወት ነው የሚሆንባችሁ። እንደሚታየውም በርካታ ጥንዶች በቶሎ ወደ ፍቺ የሚዳረጉት በመሰረታዊነት እነዚህን ነገሮች ባለማስተዋላቸው ነው። ስለዚህ ትዳር ህይወት ውስጥ ገብታችሁ ወደ ፍቺና ወደ ተለያዩ ችግሮች ከምትገቡ መጀመሪያ በፍቅር ህይወት ውስጥ እያላችሁ እነዚህን ችግሮች ለመቅረፍ መሞከር አለባችሁ። ዶክተር ዮናስ ነበርኩኝ። ይህንን ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታካፍሏቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።